ደራሲያን ስራዎች ምን ላይ እንዳሉ ሰፋ ያለ ጥናት የሚጠይቅ ነገር ነው። ነገር ግን እንደው ካለው እውነታ ከአመላካች ሁኔታዎች ተነስቶ ለመናገር ግን ፈተና ላይ ያለ ነው። ምክንያቱም አንደኛ የወረቀት ዋጋ በጣም ተወዷል። ሁለተኛ ኤሌክትሮኒክስ ሚዲያው መዘመን በንባብ ላይ በደንባራ በቅሎ ቃጭል ተጨምሮ እንደሚባለው ትውልዱ ወደ ንባብ እንዳይመጣ አድርጎታል። ሞባይሉ ላይ ተቸክሎ እንዲውል የሚያስገድዱ ሁኔታዎች ያው ግዴታ የውዴታ ግዴታ መሆኑ ነው። ስለሆነ ወደ መጽሐፍ ማንበብ፣ የመጽሐፍት ማሳተም በጣም ጠልቆ በመጽሐፍት ህትመት ላይ ለመስራት ከባድ ችግሮች ሆነዋል፣ ፈተናዎች ሆነዋል። ይሄ ቀደም እንዳልኩት በወረቀት መወደድ፣ በንባብ ባህላችን ደካማነት፣ በኤሌክትሮኒክስ ሚዲያው መዘመን ምክንያት የህትመት ኢንዱስትሪው በጣም ፈተና ላይ ነው ያለው። ይሄ ሁሉ ባለበት ሀገር ላይ፣ ይሄ ሁሉ የተማረ ኃይል ባለበት ሀገር ላይ ስንት እንደሚታተም ታውቃለህ? 3000፣ ቢበዛ ደግሞ 5000 ቅጅ ነው የሚታተመው። በንጽጽር ስናየው በደርግ ጊዜ የተማረ የሚባለው ኃይል በጣም ትንሽ ነው። የህዝቡ ብዛትም ቁጥር በጣም ትንሽ ነው። ያኔ ትንሹ የሚታተመው 30 ሺህ ነው። እስከ 120 140 ሺህ ድረስ ይታተም ነበር መጽሐፍ። ምን ያህል ቁልቁል እንደሄደ የምታየው ነው። ይሄ የህትመት ኢንዱስትሪው አደጋ ላይ እንዳለ የሚያሳይ ነገር ነው። እና በዚያ ላይ ደግሞ የንባብ ልምዳችን ያኔ ጦሩ አንባቢ ነው ያለው፣ የከተማውም ሰው በጣም በንባብ ነው የሚዝናናው። ስለዚህ ከአሁን ያለውንና ያለፈውን የህትመት ወይም የንባብ ፍላጎትና የመጽሐፍ ስርጭት ስታየው ደካማ ነው፣ በጣም በጣም ደካማ ነው።